በአዲስ አበባ ጨምሮ በተለያዩ የሀገሪቱ ከተሞች የተገነቡ ባሉ የኮሪደር ልማት ሰፋፊ የብስክሌት መንገድ በመገንባት ላይ ይገኛሉ። ይህንንም ተከትሎ ኢትዮ ኢንጂነሪንግ ግሩፕ በቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ ከሚያመርታቸው ቀላልና ከባድ ተሽከርካሪዎች በተጨማሪ በኤሌክትሪክ ቻርጅ የሚሰሩ የስኩተር ምርት በኢትዮጵያ ለመጀመሪያ ጊዜ መገጣጠም መጀመሩን አስታውቋል። ኢትዮ ኢንጂነሪንግ ግሩፕ በስኩተር ማምረት ከተሰማራ የቻይና ኩባንያ ጋር በመተባበር በቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ የመገጣጠም ስራውን እንደሚያከናውን ገልጿል። የኤሌክትሪክ ስኩተሮች በኮሪደር ልማት የተሰሩ የብስክሌት መንገዶችን ታሳቢ ባደረገ መልኩ ጥራትና ጥንካሬ እንዲኖራቸው ተደርጎ መገጣጠም መጀመራቸውን የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ሱሌማን ደደፎ ገልጿል።
ዋና ከተማችን የአዲስ አበባ መንገዶች በአዲሱ የኮሪደር ልማት አጊጠውና ተውበው ለነዋሪው ለሕዝባችን ከፍተኛ ምቾት የሰጡ መሰረተ ልማቶች ናቸው። እዛ ላይ አይታችሁ እንደሆነ የብስክሌትና የእግረኛ ተለይቶ ተቀምጧል መንገዱ። ስለዚህ አሁን ብስክሌቶች ብዙ አይታዩም። ከብስክሌት ይልቅ የሚመቸው ይሄ በኮሪደሩ ላይ በአዲስ መልክ የተገነባው መተላለፊያ ለስኩተር ነው። ስኩተር ደግሞ በሀገራችን አልነበረም። አሁን ለመጀመሪያ ጊዜ ማስመጣታችን ነው። አንድ የቻይና company ጋር በመሆን በኢትዮ ኢንጂነሪንግ ተገጣጥመው እንዲወጡ ከስምምነት ላይ ደርሰናል። እኛ አገልግሎት ሰጪዎች ነን። እነዚህን ስኩተሮች ዛሬ launch አድርገናል።
በአዲስ አበባ በመጀመሪያው ምዕራፍ የኮሪደር ልማት ብቻ ከ100 ኪሎ ሜትር በላይ የብስክሌት መንገድ ሲገነባ በተመሳሳይ በተለያዩ ከተሞችን በመገንባት ላይ ይገኛል። ይህም በኢትዮጵያ ከዚህ ቀደም እምብዛም ጥቅም ላይ ያልዋለው ስኩተር ፍላጎት እንዲጨምር ማድረጉ ተመላክቷል። በተለይም የትራንስፖርት ችግርን በማቃለልና የትራፊክ መጨናነቅን በመቀነስ ረገድ የጎላ ድርሻ እንዳላቸው ተመላክቷል።
በየመንገዱ ያለውን የታክሲና የአውቶቡስ ሰልፍ እያየን ነው። ይሄ በጣም ብዙ ሰዎች ይቸገሩበታል። በተለይ ወጣቶች እግራቸው የሚሄዱ ብዙ ሰዎችን እናያለን። ስለዚህ ይሄንን ለማቃለል በኤሌክትሪክ ነው የሚሰሩት እነዚህ ስኩተሮች። ምናልባት ወደፊት ከመኪናም ይመረጡ ይሆናል። ነዳጅ እየተወደደ እየሄደ ነው ያለው። በቂ የኤሌክትሪክ መኪኖች በሀገራችን እስኪስፋፉ ወይም እስኪመረቱ ድረስ ስኩተሮች በጣም ተፈላጊ ምርቶች ይሆናሉ።
በሀገር ውስጥ መገጣጠም የጀመሩት በኤሌክትሪክ ቻርጅ የሚሰሩት ስኩተሮች በከተሞች እየተሰሩ ያሉ የኮሪደር ልማት ስራዎችን ታሳቢ ማድረጋቸው ተገልጿል። በመደበኛ ቻርጅ የሚሰሩትና በአንድ ቻርጅ እስከ 30 ኪሎ ሜትር የመጓዝ አቅም እንዳላቸው የተገለጹት ምርቶቹ በቅርብ ቀናት ወደ ገበያ እንደሚቀርቡም ተመላክቷል። የአካባቢ ብክለትን በመቀነስ ረገድ ከፍተኛ ጠቀሜታ ያላቸው የኤሌክትሪክ ምርቶቹ በቀጣይ በሁሉም የሀገሪቱ ከተሞች ተደራሽ ለማድረግ መታቀዱም ተመላክቷል።
Currently, we bring this kind of product.
አሁን ያመጣናቸው የስኩተር ምርቶች በአዲስ አበባና በተለያዩ ከተሞች የተሰሩና ወደፊት የሚሰሩ የኮሪደር ልማት ስራዎችን ታሳቢ በማድረግ የሚመረቱ ናቸው። ምርቶቹ ደህንነታቸው የተጠበቁና በአንድ ቻርጅ ከ25 እስከ 30 ኪሎ ሜትር የመጓዝ አቅም አላቸው። ይህም በአዲስ አበባ ያለውን የትራፊክ መጨናነቅ ይቀንሳል። በተለይም ተጠቃሚዎች በትራንስፖርት ላይ የሚያጠፉትን ረጅም ሰዓት ይቀንሳል። በቀጣይም ምርቶቹን በሁሉም ክልል ከተሞች ተደራሽ ለማድረግ እንሰራ። ኢትዮ ኢንጂነሪንግ ግሩፕም የተሟላ የሰው ኃይልና ቴክኖሎጂ ስላለው በቀጣይ በስፋት እንገጣጥማለን።
We're going to be easier to manage it.
በቻርጅ የሚሰሩ ስኩተሮች በሀገር ውስጥ መገጣጠም መጀመራቸው ለወጣቶች የስራ ዕድል ፈጠራ ከፍተኛ ጠቀሜታ እንዳላቸው ተጠቁመዋል። በመሆኑም ኢትዮ ኢንጂነሪንግ ግሩፕ በቀጣይ ስኩተር ከመገጣጠም ባለፈ በሀገር ውስጥ ለማምረት ማቀዱን የተቋሙ ስራ አስፈጻሚ አምባሳደር ሱሌማን ደደፎ ገልጿል። እንዲሁም ተቋሙ በኤሌክትሪክ የሚሰሩ ብስክሌቶችን በሀገር ውስጥ ለመገጣጠም በቀጣይ ማቀዱን አስታውቋል።